ከተውከኝማ ወዴት እሄዳለሁ? እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? በቋንቋ መልሰኝ እንኳ። ሰላም ሰላም፣ ዝና ሰላም ላንቺ ይሁን። አስቴር ሰላም ላንቺ ይሁን። እንኳን ደህና መጣችሁ። ሃሌሉያ ማናለኝ። ሃሌሉያ፣ እናመሰግናለን። እባክህ አውጣኝ፣ አዲሱ ልቤ ውስጥ ያኖርልኝ ጌታ፣ በውስጥ ያኖርልኝ። ቃልህን ስሰማ እንዳገኛ እንዳልሰማ እባክህ አንቃኛ። ሃሌሉያ፣ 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 አንቃኛ። ሃሌሉያ። ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። ሃሌሉያ። ሌራዲ ባላራና ማጋንዶ ሎሮዶ ቦያና ዱላና ማሴኬሌ ደቦ ሎሮዶ ቦስ። ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን። ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ ክብር ላንተ ይሁን። ሃሌሉያ። ኝን ያንን አደራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንኳን ደህና መጣችሁ ቅዱሳን። የእግዚአብሔር ኃይልና ጸጋ ከእናንተ ጋር ይሁን። የመንፈስ ቅዱስ ኅብረት፣ የጌታችን የኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። እማጸናለሁ ካልክማ እንዴት እፈራለሁ? ሃሌሉያ፣ ሃሌሉያ። ሰላም፣ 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 ሰላም ለእናንተ ይሁን። ሃሌሉያ። ወገኖቼ ገባ ገባ በሉ፣ ለሌሎችም share አድርጉ ባካችሁ። ይህ የእግዚአብሔር መልእክት፣ ይህ የእግዚአብሔር እውነት ለትውልድ ሁሉ ደርሶ ትውልድ ሁሉ ከመከራው እንዲወጣ፣ በእውነት ላይ እንዲራመድ፣ ለክብር እንዲበቃ ወገኖቼ ነፍሳትን መታደግ አለብን። በቤት ውስጥ ያሉ ነፍሳቶችን፣ በቤት ውስጥ ያሉትን ልጆቹን መታደግ አለብን። ግራ የገባቸው አሉ፣ የተፍገመገሙ አሉ፣ ያለቀሱ አሉ፣ ልባቸው የተሰበረ አሉ። Share አድርጓቸው ወገኖቼ። የሚፈውስ ቃል፣ የህይወት ቃል፣ የመንፈስ ቅዱስ ቃል፣ የጊዜውን ቃል ነው። ጌታ ኢየሱስ በዚህ ስራ ላይ የሾመኝ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Share አድርጉት። ኦንላይን ደግሞ ብዙዎች እንዲገቡ አድርጉልኝ please። የእግዚአብሔርን ስራ ስሩ፣ ወንጌልን ስሩ፣ አብረን እንስራ። እኔና እናንተ የወንጌል ሰራተኞች ነን። እኛ የተረፈልንን ሌሎች ደግሞ ይባረኩበት። ሌሎች ደግሞ ወገኖቼ ሌሎችን እንትን ይበሉበት። እያንዳንዱ ሰው በዚህ እውነት ላይ ይመስረትበት። በእያንዳንዱ ነገር ላይ የእግዚአብሔር ታላቅነት በእናንተ ላይ ይሁን። ጌታ ሃሌሉያ። ሰላም ሰላም ዝኑ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ ድንቅ መልእክት ጌታ ይዞላችሁ መጥቷል።
ዛሬ የሚገርም ነገር ጌታ ይዞላችሁ መጥቷል። ሃሌሉያ። ባለፈው ቀን ላይ ጌታ ይሄንን የሰጠኝን ቀን ላይ አስተላልፌው ነበረ፣ ግን download ሲያደርግ አጠፋብኝ። ከእንትኑ ላይ ኦንላይን ከፍቼ ሳልገባ ስለቆየው freeze አድርጎ ነበረ እና በዛ የተነሳ በሙሉ ወስዶታል። ግን ጌታ እንደገና ላከው አለኝ፣ እንደገና ስጣቸው አለኝ። እንደገና ሃሌሉያ፣ የሚጠብቃችሁ ጌታ ወገኖቼ፣ ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። እውነቴን ነው የምላችሁ፣ በመንፈስ በመጸለይ ድምፁን መስማት፣ ድምፁን መስማት፣ ሃሌሉያ፣ ድምፁን መስማት የተሰጣችሁ ነው። ድምፁን መስማት ትችላላችሁ። ድምፁን መስማት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ሰላም ሰላም ሰላም፣ ሃሌሉያ። ሰላም ሞገስ፣ ሃሌሉያ። ይህ ስም ደግሞ ከእኔ ጋር የተገናኘ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ማህተብ፣ ክብር ለኢየሱስ ክርስቶስ ይሁን። ዛሬ በመንፈስ በመጸለይ ድምፁን መስማት የሚል ነው። ሃሌሉያ። ድምፅን መስማት እንደተናገርኩት ባለፈው ለእግዚአብሔር ልጅ ለሆነ ሁሉ የተሰጠ፣ ክርስቶስን ማየት፣ ይሄንን ዛሬ ያለውን በክብር ያለውን ኢየሱስ ማየት ለእያንዳንዳችን የተሰጠ ልጅነት መብታችን ነው ወገኖቼ። ይሄ ሆኖ እያለ ግን ብዙዎች የጌታን ድምፅ አይሰሙም። የጌታን ድምፅ መስማት አልቻሉም። ስለዚህ ብዙዎች ወደ ሌሎች ይሄዳሉ፣ ድምፁን ይሰማሉ ወደሚባሉ ይሄዳሉ። በሞግዚት ወይም ደግሞ በ care of የጌታን ድምፅ እየሰማችሁ የምትኖሩበት ዘመን ያበቃል። በ care of የጌታን ድምፅ አትሰሙም። ራሳችሁ የጌታን ድምፅ ትሰማላችሁ፣ ጌታን ታዩታላችሁ፣ ትባረካላችሁ። ዘመናችሁ በሙሉ ከጌታ ጋር አንድ ሆኖ ይህ የዋጃችሁ ጌታ፣ ይህ ያዳናችሁ ጌታ ራሱን በውስጣችሁ ይቀድሳል። ትባረካላችሁ፣ በመንፈስ ትመራላችሁ፣ በድምፁ ትመራላችሁ፣ ሕይወታችሁ ይድናል። ማራናታ፣ ኢየሱስ ሲመጣ ደግሞ በድል በደስታ በክብር ወደ እርሱ ትሄዳላችሁ፣ እንሄዳለን። ሃሌሉያ። መንፈስ ቅዱስ የራሱ ቤተ መቅደስ የሚያደርግበት አንዱ ምክንያት ድምፁን ሊያሰማን ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ታላቅ ነገር ወደ እናንተ ይዞ መጥቷል መንፈስ ቅዱስ። በደንብ አዳምጡ እባካችሁ፣ ሌሎችንም share አድርጉ፣ እንዳያመልጣቸው፣ እንዳያልፋቸው please። ይሄ የብዙዎች ጥያቄ ነው። ድምፅ ያለመስማት ወይም ደግሞ በመንፈስ ያለመጸለይ ትልቁ ችግር ነው። እንዴት እንደሆነ ብዙዎች ቢያውቁትም በትክክለኛው መንገድ ራሳቸው ላይ apply አላረጉትም፣ ሚስጥር አልገባቸውም ወገኖቼ። ዛሬ ግን ይሄ ፍቺ ያበራልናል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ይህንን እንትን ከመጀመሪያ በፊት አንድ ነገር ልንገራችሁ። በዓለም ላይ ሁሉም ሰው ይጸልያል። ሁሉም ወደ አምላኩ ይጸልያል። የማይጸልይ የለም። ፕሮቴስታንቱ ይጸልያል፣ ኦርቶዶክሱ ይጸልያል፣ ካቶሊኩ ይጸልያል፣ እስላሙ ይጸልያል፣ ቡዲስቱ ይጸልያል፣ ሂንዱ ይጸልያል፣ ምንም አይጸልያል። ሁሉም አምላክ ነው ወዳለው ይጸልያል። Especially እግዚአብሔር ነው ወይም ወደ እግዚአብሔር እንጸልያለን ተብሎ የምንጸልየው እኛ ኦርቶዶክስና ፕሮቴስታ ማን ነው ካቶሊኮችን፣ ሌሎችንም በቃ በክርስትና እምነት ውስጥ ያሉት ሁሉ ወደ እግዚአብሔር ይጸልያሉ። ሌሎችም ወደ አምላካቸው ይጸልያሉ። አላህ ወደ እግዚአብሔር ይጸልያሉ። የሚገርማችሁ ነገር የማይጸልይ የለም። እንደውም በጸሎት ብርታት ብዙዎቹ ይበልጡናል። የሌሎቹ ቤተ እምነቶች ይበልጡናል። በቀን ሶስት ጊዜ፣ በቀን አምስት ጊዜ ሳያቋርጡ፣ ሰዓቱ እንኳን ከደረሰባቸው መኪና እንኳን አቁመው መንገድ ላይ ሲጸልዩ አይቻለሁ። ወገኖቼ፣ ሁሉ ይጸልያል። ምን? አምላክን ፍለጋ፣ እግዚአብሔርን ፍለጋ። ሁሉም በጸሎት እንደሚገኝ ያውቃሉ። ይሄ ነው መንገዱ ባሉት ባሰመሩት መንገድ ላይ ሁሉም እየቀዘፈ ነው። ይሄን እግዚአብሔርን ፍለጋ፣ ይሄን ጌታ ፍለጋ። በቤት ውስጥ ደግሞ ወገኖቼ ስትመለከቱ በፕሮቴስታንቱም ዓለም በእኛ ወደ ክርስትናው ስትመጡ የማይጸልይ የለም። ወደ ጌታ የማይጸልይ የለም። ግን በጣም የሚገርማችሁ ነገር ማን ነው ድምፁን የሚሰማ? አያችሁ፣ የእኛና የሌሎቹ ቤተ እምነቶች ልዩነታችን እኛ ድምፅ እንሰማለን፣ እኛ እርሱን እናያለን። እነርሱ ግን ድምፅ አይሰሙም፣ እርሱን አያዩም። ምክንያቱም የሚጸልዩት በመንፈስ አይደለም። በአእምሯቸው ግን ከኛ ይበልጣሉ።
ከፕሮቴስታንቱ ዓለም ይበልጣሉ። በትጋታቸው፣ በአእምሮ እውቀታቸው፣ በዚህ ስርዓት በማስከበራቸው መንገድ፣ የጸሎታቸው መንገድና ሰዓት እንዳይዛነፍ በማድረግ መንገድ ከፕሮቴስታንቱ ዓለም ይበልጣሉ። በትክክል በአእምሯቸው ይጸልያሉ። ከእርሱ ግን ድምፅ አይሰሙም። መንፈስ የላቸውም። መንፈስ የሌለው የእግዚአብሔርን ድምፅ አይሰማም። መንፈስ የሌለው ከእግዚአብሔር ጋር connect ማድረግ አይችልም። ሁሉም የአእምሮ ነው የሚጸልየው። ራሱ ለአምላኩ የሚሆነውን ነገር ነው የሚናገረው። ተናግሮ ተናግሮ ይሄዳል እንጂ አምላኩ ሲናገር አይሰማም። ምክንያቱስ መንፈስ የለውም። ያድናል የናዝሬቱ ኢየሱስ። ስለዚህ በዚህ ነገር ላይ እጅግ በጣም አድርጋችሁ እንድትሰሙኝ የምፈልገው፣ እኛ መንፈስ ያለን፣ ከመንፈስ የተወለድን እኛ ቅዱሳን ግን ይሄንን ጌታ ልዩነታችን ከሌሎቹ ቤተ እምነቶች ልዩነታችን ምንድን ነው? ድምፅ መስማትና እርሱን ማየት ለኛ የተሰጠን ነው። ለምን? የተወለደ መንፈስ አለ፣ እኛ ላይ መንፈስ ተገጥሟል። ወይም የሞተው መንፈሳችን በእኛ ላይ ሕያው ሆኖ ያ መንፈስ ቅዱስ መጥቶ ሊያርፍበት ግድ ሆኗል። ሃሌሉያ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና ተብሎ እንደተጻፈ በእያንዳንዳችን ላይ ይሄ ሕያው የሆነ መንፈስ አርፎ ለውስጥ ነፍሳችን እንዲናገር መንፈሳችን ዳግመኛ ተወለደ። ኢየሱስ ክርስቶስ ጌታ ነው። መንፈሳችን ዳግመኛ የተወለደበት ምክንያት ምንድን ነው? እኛ ከአብ ጋር እንድንገናኝ፣ ከአብ ዘንድ እንድንነጋገር፣ እርሱ ሲናገር እንድንሰማ፣ እርሱ ሲናገረን እርሱን ደግሞ ማየት እንዲሆንልን ሁሉ ተሰጥቶናል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ምንድነው ልዩነቱ? ምንድነው? ሁሉም ይጸልያል፣ እኛም እንጸልያለን። ግን ድምፅ ለምንድን ነው የማንሰማው? ልብ አድርጉ። ግንኙነታችን የአባትና የልጅ ግንኙነት ነው። እግዚአብሔር በጣም በጣም የራበው ከኛ ጋር መገናኘት ነው። እግዚአብሔር ከኛ ጋር መገናኘት የራበው አባት ነው። ኢየሱስ ክርስቶስ ጌታ ነው። የራበው አባት ነው። ከኛ በላይ ወደኛ ከኛ ጋር መገናኘትና መነጋገር የናፈቀ እግዚአብሔር ነው። ከኛ ጋር ድምፁን መነጋገር የናፈቀ እግዚአብሔር ነው። ጌታ ነው ወገኖቼ፣ እኛ አይደለንም። ስለዚህ በዚህ ነገር ላይ እጅግ በጣም አጥብቃችሁ እንድትሰሙኝ እፈልጋለሁ። አሁን መጽሐፍ ቅዱሳችሁን ወደ ማቴዎስ 7 ላይ ታወጡልኛላችሁ። ማቴዎስ 7 ላይ ከቁጥር 7 ጀምሮ ያለውን አነብላችሁና ከዛ በኋላ እያንዳንዱ ነገር እንናገራለን። ማቴዎስ 7 ቁጥር 7፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችኋል። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላል፣ የሚፈልገውም ሁሉ ያገኛል፣ የሚያንኳኳም ሁሉ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ነው? አሳ ቢለምነው እባብ ይሰጠዋልን? እንግዲያውስ እናንተ ክፉዎች ስትሆኑ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር፣ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸዋል ይላል። እኔ እበልጣለሁኝ። እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር መስጠት ካወቃችሁ እኔ ደግሞ መልካም አባት ሆኜ እንዴት ይበልጥ ታላቅ ነገር አላደርግም? ምን አለ? ለምኑ ይሰጣችኋል የሚለው በእንግሊዘኛው ላይ ስትሄዱ ask and you shall receive ነው የሚለው። Ask ማለት መለመን ማለት ሳይሆን begging ነው መለመን። Ask ማለት ጠይቁ ነው። ጠይቁ ይሰጣችኋል በሚለው ቀይሩት። ጠይቁ ይሰጣችኋል። ለምን ልጅ አይለምንም? ልጅ አባቱን ይጠይቃል እንጂ አባቱን እየለመነ ቁርሴን አብላኝ፣ አባዬ እባክህ እባክህ ምሳዬን አብላኝ እያለ ልጅ አይለምንም፣ ፍጥረታዊ ሰው እንኳን። እኛ ደግሞ የእግዚአብሔር ልጆች ስለሆንን የእግዚአብሔር ልጆች ደግሞ ሁል ጊዜ ይጠይቃል። ሃሌሉያ። ስለዚህ ሶስት ነገሮች ያዙልኝ እዚህ ጋር። ጠይቁ፣ ፈልጉ፣ አንኳኩ የሚሉ ሶስት ግዛቶች። ጠይቁ ይሰጣችኋል አንድ ግዛት ነው።
ፈልጉ ታገኛላችሁ፣ ሁለተኛው ግዛት ነው። መዝጊያ አንኳኩ ይከፈትላችኋል፣ ሶስተኛ ግዛት ነው። ተመልከቱ፣ ሶስት ነገር። አሁን ይህንን በሐሳባችሁ ያዙልኝና እንዴት ነው በሶስት የተናገረው? ለምንድን ነው በሶስት ይህንን የጸሎትን እንትን የተናገረው? አሁን ወደ ብሉይ ኪዳን ልውሰዳችሁና በብሉይ ኪዳን እግዚአብሔር ለሙሴ የሰጠው የቤተ መቅደሱ ስርዓት፣ ቤተ መቅደሱ የሶስት ክፍል ውጤት ነው። ሶስት ክፍል፣ ውጭኛው አደባባይ፣ መቅደስ፣ ቅድስተ ቅዱሳን። ሶስት፣ ውጭኛው አደባባይ፣ መቅደስ፣ ቅድስተ ቅዱሳን። ተመልከቱ፣ ሶስት። አሁን በደንብ ስሙኝ። ወደ አዲስ ኪዳን አምጥቼ፣ ወደ ራሳችን ላይ አምጥቼ እንዴት እንደማሳያችሁ ተመልከቱ፣ ጌታ ባሳየኝ መሰረት። ስለዚህ እነዚህ ሶስት ግዛቶችን በብሉይ ኪዳን ሁላችንም እንደምናውቀው የቤተ መቅደሱ እግዚአብሔር የሚገኝበት፣ የእግዚአብሔር መገኛ፣ የእግዚአብሔር ማደሪያ የሆነው ቤተ መቅደስ የሶስት ውህድ ውጤት ነው። ውጭኛው አደባባይ፣ መቅደስ፣ ቅድስተ ቅዱሳን። ስለዚህ በውጭኛው አደባባይ የመጠየቂያ ግዛት ነው። የመቅደሱ ግዛት የመፈለጊያ ግዛት ነው። የቅድስተ ቅዱሳኑ ግዛት የማንኳኳያ ግዛት ነው። በሌላ አባባል ሰው የሶስት ነገር ውህድ ነው። ስጋ አለን፣ ነፍስ አለን፣ መንፈስ አለን። ልብ አድርጉ። ሶስት። እኛነታችን የተሰራበት ስሪት፣ የእግዚአብሔር መለኮታዊ ስሪት ማንነታችን ውጤት መንፈስ፣ ነፍስና ስጋ አለን። ሶስት። ተመልከቱ። ቤተ መቅደሱ ሶስት ክፍል ተመልከቱ። ለምኑ፣ ጠይቁ፣ አንኳኩ። ሶስት ግዛት ተመልከቱ። አሁን በጣም አጥብቃችሁ ስሙ። የውጭኛው አደባባይ በዛ የቤተ መቅደሱ የእግዚአብሔር ማደሪያ ታቦት የውጭኛው አደባባይ ላይ የመሰዊያውና የመታጠቢያው ሳህን ነው ያለው። የዛ ቦታ ምልክቱ ምንድነው? መሰዊያው በአሁኑ የአዲሱ ኪዳን ቤተ መቅደስን የሚያመለክተው መሰዊያው የክርስቶስ መስቀልና የኃጢአት ፍርድ የተፈጸመበት ስለሆነ፣ እንደገና ደግሞ የመታጠቢያው ሳህን የመንጻትና የኃጢአት ይቅርታ ይወክላል። ስለዚህ ማናቸውም እስራኤላዊ ማናቸውም ወደዛ ቤተ መቅደስ ወደ እግዚአብሔር መገኘት፣ እግዚአብሔር የሚገኘው ቤተ መቅደሱ ላይ ስለነበረ ወደ እግዚአብሔር መገኘት የሚመጣ ሁሉ በመጀመሪያ እዛ ጋር የመጀመሪያው አደባባይ ላይ ነው የሚሆነው። ካህኑ እዛ ጋር የመጣውን ሰው ለራሱ ለኃጢአቱ ማስተሰረያ የሆነውን ጠቦት፣ ፍየል፣ ምን ይሁን ይዞ የመጣውን ነገር እጁን ጭኖ ኃጢአቱን ከሰውየው ወደዛ እንስሳ በማስተሰረይ መሰዊያው ላይ ይሰዋል። ከዛ በኋላ ኃጢአቱ ይተላለፍና እዛ ጋር ይቃጠላል። እሱ ሄዶ ይታጠባል፣ ነፃ ማለት ነው። ተመልከቱ። ከዛ በኋላ ወደ መቅደስ ነው የሚገባው። መቅደሱ ላይ ደግሞ የህብስት ገበታ አለ፣ የዕጣን መሰዊያ አለ፣ የሻማ መቅረዝ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ገበታው የህይወት እንጀራ ከሆነው ከክርስቶስ ጋር ህብረት ማድረጊያ ነው። እንደገና መቅረዙ ደግሞ ክርስቶስ የዓለም ብርሃን መሆኑን የሚያሳይ ነው። የዕጣኑ መሰዊያ ደግሞ የምስጋና የጸሎትና ፍጹም የሆነ የክርስቶስ መዓዛን የሚያመለክት ነው። ኢየሱስ ክርስቶስ ጌታ ነው። ሶስተኛው ክፍል ወይም የእግዚአብሔር መገኛ የሚባለው ቅድስተ ቅዱሳን ወይም የታቦቱ መቀመጫ የሆነው ደግሞ እግዚአብሔር በሕዝቡ መካከል ማደርን የሚወክል ነው። ተመልከቱ፣ ሶስት ክፍል። ስለዚህ እያንዳንዱ ይመጣል። ውጭኛው አደባባይ ላይ የዛ ግዛት የውጭኛው አደባባይ የምን ግዛት ይባላል? በአዲስ ኪዳን የስጋ ግዛት ይባላል። የስጋ ግዛት ወይም የአእምሮ ግዛት። ሰው እዛ ጋር የእግዚአብሔር መገኘት የለም። እዛ ጋር የኃጢአት መንጻት ነው። ሰው ራሱን ከእግዚአብሔር ጋር ለማስማማት ኃጢአቱን ከራሱ ላይ አራግፎ ነጽቶ በስርዓቱ መሰረት ወደ መቅደስ ይገባል። መቅደስ ገብቶ የ worship የአምልኮን ስርዓት እያደረገ የእግዚአብሔርን ሕልውና የሚጠብቅበት ስፍራ ነው። የእግዚአብሔርን መገኘት፣ የመዓዛውን፣ የክብሩን፣ የመንፈሱን መገኘት የሚጠብቅበት ስፍራ ነው የመቅደሱ ስፍራ። የነፍስ ግዛት ይባላል። ነፍስ ወደ እግዚአብሔር የምትቃትትበት ስፍራ የነፍስ ግዛት ይባላል፣ ወይም የመቅደስ ግዛት ይባላል። ቅድስተ ቅዱሳን የመንፈስ ግዛት ነው። ቅድስተ ቅዱሳን የመንፈስ ግዛት ነው። ተመልከቱ። ቅድስተ ቅዱሳን የመንፈስ ግዛት ነው።
መቅደሱ የነፍስ ግዛት ነው። አደባባዩ የስጋ ግዛት ነው። ተመልከቱ። ልክ እንደዚህ መሬት ላይ የሰራውን፣ መሬት ላይ ያደረገውን ቤተ መቅደስ አድርጎ እግዚአብሔር እገኝበታለሁ ብሎ ሲወርድበት የነበረውን ያንን የሙሴንም የሰለሞንንም ቤተ መቅደስ በሶስት ክፍል የተሰራውን፣ እግዚአብሔር ሁል ጊዜ የሚገኝበትን፣ አንድ ጉዳይ ሲኖራቸው ከእግዚአብሔር ጋር መገናኘት ሲፈልጉ፣ ወደ እግዚአብሔር ማምለክ ሲፈልጉ እዛ ጋር በሶስቱ ክፍል መሰረት የሚገናኙትን፣ በአዲስ ኪዳኑ ደግሞ ያ ቤተ መቅደስ የነበረው በአዲስ ኪዳን እንደዚህ አቁመውና እኛ ሆንን፣ እኛ ሆንን፣ እኛ ሆንን። ሃሌ ሃሌ ሃሌሉያ። እኛም የሶስት ነገር ውህድ ሆነንና የስጋ ግዛት፣ የነፍስ ግዛትና የመንፈስ ግዛት ኖሮን ቤተ መቅደስ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ ተባለ። የብሉይ ኪዳኑ ቤተ መቅደስ በምድር ላይ የነበረው physically በተሰርቶ ይመለክበት ወይም ከእግዚአብሔር ጋር ግንኙነት ይደረግበት የነበረው፣ እግዚአብሔር እኛን ቤተ መቅደሱ አደረገና እኛን መገናኘት ጀመረ። ተመልከቱ። እኛን ራሳችንን መገናኘት ጀመረ። ተመልከቱ። የእግዚአብሔር ድምፅ በብሉይ ኪዳን አደባባዩ ላይ አይሰማም። አደባባዩ ላይ የእግዚአብሔር ድምፅ የለም። መቅደሱ ላይ የእግዚአብሔር ድምፅ የለም። ቅድስተ ቅዱሳኑ ላይ ግን እንደዚህ ይላል። ሙሴም ወደ ቅድስተ ቅዱሳን ይገባ ነበረ፣ እግዚአብሔርም ከኪሩቤልና ከሱራፌሎች መካከል ይናገረው፣ ሙሴም ያደምጥ ነበረ ይላል። አያችሁ፣ እዛ ጋር የመጸለያ ግዛት አይደለም። ሶስተኛው የማምለኪያ ግዛት አይደለም። ሶስተኛው የእግዚአብሔርን ድምፅ የመስሚያ ግዛት ነው። የመንፈስ ግዛት፣ የእግዚአብሔር ሕልውና ያለበት፣ የእግዚአብሔር ክብር ያለበት። ወገኖቼ፣ እዛ ማንም አይገባም። ሊቀ ካህኑ በዓመት አንዴ የፍየሎችና የኮርማዎች ደም ይዞ፣ ሕዝቡንም ረጭቶ፣ ለራሱም ተረጭቶ፣ ራሱ ላይ ቃጭል አድርጎ፣ እግሩ ላይ ገመድ አስሮ የሚገባበት ነው። ለምን? የሚያስፈራ የእግዚአብሔር ክብር መገኘት፣ የቅድስና ውበት ያለበት ስለሆነ፣ እግዚአብሔር ያልተቀደሰን ነገር ስለሚያጠፋ፣ ስለዚህ ማንም ደፍሮ አይገባም። ስለዚህ የገባው ካህን ወደዛ ወደዚህ እያለ እውነተኛውን አምልኮ እዛ ጋር ለእግዚአብሔር የሚገባውን መስዋዕት ሲያደርግ ቅጭልጭል ሲል ላዩ ላይ ያሉት ቃጭሎች መኖሩን ያረጋግጣሉ። ግን ዝም ካለ ጠብቀው ጠብቀው ማንም ገብቶ ማውጣት ስለማይችል ገመድ መሳብ ብቻ ነው። እግሩ ላይ የታሰረ ገመድ መሳብ ብቻ ነው። ወገኖች፣ እስከዚህ ድረስ የሚያስፈራ ነበር። እግዚአብሔር ክብሩን ለሌላ ለማንም አሳልፎ አይሰጥም። ተመልከቱ። ያ የምን ግዛት ነው? የእግዚአብሔር መገኘት፣ ቅድስተ ቅዱሳን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ግን ሲናገር ኢየሱስ ክርስቶስ በራሱ ደም ወደ ቅድስተ ቅዱሳን ገባ ይላል። የፍየሎችና የኮርማዎችን ደም ይዞ ሳይሆን የራሱን ደም ይዞ ወደ ቅድስተ ቅዱሳን ሲገባ እኛንም ይዞን ገባ። ሃሌ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኛ የተወለድነው ቅድስተ ቅዱሳን ውስጥ ነው። እኛ የተወለድነው የመንፈስ ግዛት ውስጥ ነው። ሃሌሉያ! ክርስትና የጀመረው፣ ሕይወት የጀመረው፣ ልጅነት የጀመረው ቅድስተ ቅዱሳን ውስጥ ነው። ውጭኛው አደባባይ አይደለም፣ መቅደስ ላይ አይደለም፣ ቅድስተ ቅዱሳን ውስጥ ነው። ለምን? ኢየሱስ ክርስቶስ ዋጋዎችን ሁሉ ከፈለና ቅድስተ ቅዱሳን ላይ ሄዶ ገባ፣ ወደ ክብር ገባ፣ ወደ አባቱ መገኘት ገባ፣ ከአባቱ ቀኝ ተቀመጠ። ኢየሱስ ክርስቶስ ጌታ ነው። እኛም በእርሱ ውስጥ ይዞን አስገባን። ሃሌሉያ! የኛ ማንነት የጀመረው ከቅድስተ ቅዱሳን ወይም ከመንፈስ ነው። ለዚህ ነው መጽሐፍ ሲናገር በመንፈስ የሚመላለሱ እነዚህ የእግዚአብሔር ልጆች ናቸው ይላል። ተመልከቱ። ስለ መንፈስ ማሰብ ሕይወትና ሰላም ነው፣ ስለ ስጋ ማሰብ ግን ሞት ነው ይላል። ስለዚህ ተመልከቱ፣ እኛ የተወለድነው መንፈሳችን ሲወለድ፣ እኛ መንፈሳችን የተወለደበት መንፈሳችን ቀጥታ on ሆነና active ሆነና ቀጥታ ከዙፋኑ ጋር ተገናኘ። ልብ አድርጉ። ከዙፋኑ ጋር ተገናኘን፣ ከአብ ጋር ተገናኘን፣ ከኢየሱስ ክርስቶስ ጋር ተገናኘን፣ ከመንፈስ ቅዱስ ጋር ተገናኘን። ሃሌሉያ! ተመልከቱ። ማንም ሰው ዳግመኛ በተወለደ ጊዜ መንፈሱ ሕያው ሲሆን፣ ዳግመኛ ሲወለድ ቀጥታ ቀጥታ ከአብ ጋር እርቅ ሆነ፣ ሰላም ሆነ። መንፈስ ቅዱስ ከአብ ያለውን ሁሉ ወስዶ ለእኛ መንፈስ ይናገራል። ነፍሳችን ትሰማለች፣ ማንነታችን ይታዘዛል። ሃሌሉያ! ክርስትና በዚህ ነው የጀመረው። ልብ አድርጉ። በመንፈስ የማይመሩ እነዚህ የእግዚአብሔር ልጆች አይደሉም። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በምንድን ነው የምትመሩት?
በስጋ የሚመሩት የእግዚአብሔር ልጆች አይደሉም። እግዚአብሔርን ደስ አያሰኙትም። ልብ አድርጉ። ስጋ ማለት ከዚህ በፊት ነግሬያችኋለሁ። በአምስቱ የስሜት ሕዋሳቶቻችን ወደ አይምሯችን የሚገባውና በአይምሯችን በኩል ነፍሳችንን operate የሚያደርገው የዚህ ምድር system ነው፣ ማንነታችን የሚገዛበት። ነገር ግን እኛ ግን ከመንፈስ የተወለድን ስለሆንን መንፈስ ቅዱስ በእኛ መንፈስ ላይ ሲናገር ለውስጥ ነፍሳችን ተናግሮ አካላችንን፣ አይምሯችንን፣ አካላችንን ሁሉ ይገዛዋል፣ operate ያደርገዋል፣ ያንቀሳቅሰዋል። ስለዚህ የመጀመሪያው ነገር አሁን ቀስ እያልኩ የምነግራችሁ በጣም እንድታስተውሉ ስለምፈልግ ነው። በጣም ድንቅ ነገር ነው የምነግራችሁ። እናንተ ቤተ መቅደስ ናችሁ። እኔና እናንተ ቤተ መቅደስ ነን። ቤተ መቅደሱ ደግሞ ሶስት ክፍል አለው። የእግዚአብሔር መገኛ በብሉይ ኪዳን ቅድስተ ቅዱሳኑ እንደነበረ የእኛም መገኛ መንፈሳችን ሆነና የእግዚአብሔር መገኛ የመንፈሱ መገኛ መንፈሳችን ሆነና ለውስጥ ነፍሳችን እየተናገረ አካላችንን፣ አይምሯችንን፣ እውቀት፣ ፈቃድ፣ ስሜቶቻችን ሁሉ እንዲያንቀሳቅስ እግዚአብሔር አደረገ። ስለዚህ በዚህ ነገር ላይ በጣም አድርገን ልንጠነቀቅ ይገባናል። ምክንያቱም ከመንፈስ የተወለደ ዓለምን ያሸንፋል። ከመንፈስ የተወለደ መንፈስን ወይም ደግሞ መንፈስ ቅዱስን ወይም ድምፁን ይሰማል። ድምፁን ይሰማል። አሁን አንድ ነገር ላሳያችሁ። ሶስት አይነት ጸላዮች አሉ። እችን ነገር በደንብ ስሙኝ። ሶስት አይነት ደግሞ ጸላዮች አሉ። የመጀመሪያው ጸላዮች የውጭኛው አደባባይ ወይም የስጋ ጸላዮች የሚባሉ ናቸው። ምንድን ናቸው? የውጭኛው አደባባይ እንደነገርኳችሁ የኃጢአት ስርየት ያለበት ቦታ ብቻ እንጂ የእግዚአብሔር ክብር መገኘት ወይም ሕልውናው ወይም የመንፈሱ የመገኛ ቦታ አይደለም። ስለዚህ ሰዎች በጠዋት ተነስተው ወይም በማታ በሰላም ያዋልከኝ፣ በሰላም አሳድረኝ፣ ኃጢአቴን ይቅር በለኝ፣ ኃጢአቴን ይቅር በለኝ፣ በደምህ እጠበኝ፣ አንጻኝ፣ ቀድሰኝ እያሉ ዕለት ዕለት ይናገራሉ፣ ይናገራሉ፣ ይናገራሉ። እግዚአብሔር ሆይ ስለሰማኝ አመሰግናለሁ። በቃ ጸለዩ፣ ወጡ፣ ሄዱ። ከአደባባዩ ላይ ተመለሱ። ከውጭኛው አደባባይ ላይ ተመለሱ። ወደ መቅደሱ አልገቡም። ወደ ነፍሳቸው ግዛት አልገቡም። ከነፍሳቸው አላመለኩትም። በመንፈሳቸው አላመለኩትም። በአይምሯቸው ወይም በስጋቸው እዛ ጋር connect አደረጉ። እግዚአብሔር በስጋ አይገኝም። እግዚአብሔር መንፈስ ነው አላት ኢየሱስ ለዛች ለሰማርያ ሴት። እግዚአብሔር መንፈስ ነው፣ አንቺ ሴት ስሚ፣ በዚህ ተራራም ላይ በኢየሩሳሌምም በቤተ መቅደሱ የማትሰግዱበት ዘመን ይመጣል። ለምን? እግዚአብሔር መንፈስ ነው። ስለዚህ መንፈስ ከሆነው እግዚአብሔር ጋር የምትገናኙት በመንፈስና በእውነት ነው አላት። ኢየሱስ ክርስቶስ ጌታ ነው። ስለዚህ የመጀመሪያው ጸላዮች፣ የእግዚአብሔርን ድምፅ የማይሰሙት የመጀመሪያው ጸላዮች በሰላም ያዋልከኝ፣ በሰላም አሳድረኝ፣ ኃጢአቴን ይቅር በለኝ፣ እንደዚህ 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 ብለው የአይምሯቸውን ጸሎት፣ የሚያውቁትን ጸሎት፣ መሆን ይገባዋል ያሉትን ጸሎት ጸልየው በሰላም አውለኝ ብለው የሚሄዱ ናቸው። ከእግዚአብሔር ፊት የሚወጡ ናቸው። እነዚህ ድምፅ አይሰሙም። የጸለዩትም ጸሎት መንፈስ ስለሌለው ከጣራ በላይ አይሄድም። ለራሳቸው ነው የጸለዩት፣ ወደ እግዚአብሔርም አይሄድም። ለምን? እግዚአብሔር መንፈስ ነው። ሊሰግዱለት የሚያስፈልጋቸው፣ ሊያመልኩት የሚያስፈልጋቸው፣ ሊጸልዩ የሚያስፈልጋቸው በሙሉ በመንፈስ ነው። መንፈስ ከሆነ እግዚአብሔር ጋር በስጋ መገናኘት ስለማይቻል እግዚአብሔር ስጋችንን ሊገድለው፣ አይምሯችንን ሊገድለው መጣ እንጂ እግዚአብሔር ስጋችንን ሊያዳብረውና የስጋችንን ድምፅ ሊሰማ የአይምሯችንን እውቀት ሊሰማ አልመጣም። ወይም ጌታ ይሄን አልመጣም። ሞታችኋልና ሕይወታችሁም ከክርስቶስ ጋር ተሰውሯል ሲል የአይምሯችንን እውቀት ነው የገደለው። የፈለግሽው talented ሁን፣ የፈለግከው talented ሁን፣ ዲግሪ ይኑርህ፣ ፕሮፌሰር ሁኝ፣ ዶክተር ሁን፣ ምን ሁን፣ ይሄ ለእሱ አያገለግለውም። ለተወለድክበት የክርስትና ሕይወትና መንግስት አያገለግለውም። ወይም አታዋጣለትም፣ አታዋጭለትም። ከራሳችን እውቀት የምናዋጣለት አንድም ነገር የለም። መንፈስ ቅዱስ በእኛ እውቀት ላይ ተደርቦ plus one ብሎ የሰራው ነገር የለም። የአእምሯችንን እውቀት ሁሉ ሙልጭ አድርጎ የራሱን መጽሐፍ ቅዱሳዊ እውቀት ከቶ ነው የሚመራህ። ለምን? ከመንፈስ የተወለድክ ነህ። የእግዚአብሔር ልጅ ነህ። ከስጋና ከደም አልተወለድክም። አለፈ። ከመንፈስ የተወለዱ እነዚህ የእግዚአብሔር ልጆች ናቸው። ስለዚህ የእግዚአብሔር ልጅ ከሆንክ በመንፈስ ነው የምትመራው።
የምትበላው ከመንፈስ ነው። የምትጠጣው ከመንፈስ ነው። የምትኖረው ግን በዚህ በ physical ኡ ስጋ ነው። ኢየሱስ ክርስቶስ ያድናል። በደንብ ስሙኝ ወገኖቼ፣ ቀስ ብዬ የምነግራችሁ ከባድ ነገር ስለሆነብኝ ነው። ያድናል የናዝሬቱ ኢየሱስ። ስለዚህ የመጀመሪያዎቹ ጸላዮች ድምፅ አይሰሙም። የአደባባይ ጸላዮች ይባላሉ። የስጋ ጸላዮች ይባላሉ። የአእምሮ ጸላዮች ይባላሉ። ዛሬ ብዙዎቹ በአእምሯቸው እየጸለዩ እኔ ጌታ ይናገረኝ፣ እኔ ጌታን ድምፅ አልሰማም ብለው በየኬሮፍ የሚሄዱት ወይ በየአገልጋዩ የሚሄዱት ወይም ደግሞ እግዚአብሔር ይናገረኝ የእግዚአብሔርን ድምፅ መስማት ፈልጋለሁ ብለው የሚሄዱት እነዚህ ናቸው። እነዚህ ናቸው። ሁለተኛዎቹ ደግሞ የመቅደስ ጸላዮች ናቸው። ምን ማለት ነው? የውጭኛው አደባባይ ላይ ኃጢአታቸውን ያነጻሉ። በኃጢአታቸውን በኢየሱስ ክርስቶስ ደም ያነጻሉ። ራሳቸውን ከእርሱ ጋር ያስማማሉ። ሕያው ቅዱስ መስዋዕት አድርገው ያቀርባሉ። ከዛ በኋላ ወደ መቅደሱ ይገባሉ። የመቅደስ ግዛት ወደሚባለው በመንፈስ ይገባሉ። የመቅደስ ግዛት ማለት በእኛነታችን ውስጥ ያለ የነፍሳችን ግዛት ስለሆነ በነፍሳችን ግዛት ውስጥ ደግሞ ወገኖቼ ነፍሳችን ማምለክ ትጀምራለች። ከተጫናት ነገር፣ ከተጫናት በርደን ነፃ ትወጣለች። እያመለከች እያመለከች፣ እየጸለየች፣ እየሰገደች ለእግዚአብሔር የሚገባውን ክብርና አምልኮ ነፍስ መስጠት ስትጀምር ከራሷ ላይ ከተጫኗት ስለ ኑሮዋ፣ ስለ ስራዋ፣ ስለ አገልግሎቷ፣ ስለ ጤንነቷ፣ ስለ ቤተሰቧ የማይገባትን የተሸከመችው ነገር በሙሉ እያራገፈች እያራገፈች እያራገፈች፣ በዙሪያ ያለውን ሁሉ እያራገፈች እያራገፈች ነፍስ ነፃ መሆን ስትጀምር ወገኖቼ አልቅሳ እስክታመልክ ድረስ፣ አልቅሳ እስክታመልክ ድረስ፣ እሪ ብላ በፍቅሩ እስክታለቅስ ድረስ ነፍስ ማምለክ ትፈልጋለች። የኛ ነፍስ እንዳታመልክ የምናደርገው እኛው ራሳችን ነፍሳችን ላይ የጫነው ብዙ በርደኖች ነፍስ ከዛ ውስጥ ፈልቅቃ ወጥታ ልታመልክ አትችልም። እኛ ወደ አምልኮ ገና ስንገባ ወይም ወደዚህ ወደ ነፍስ ግዛት ስንገባ ለእግዚአብሔር ብዙ ብዙ ጥያቄ አለን፣ ብዙ ብዙ ይሸዋለን። እንዴ ጌታ መመለስ ያለበት የኔ ጉዳይ ስንት ነገር አለ። ስለዚህ ስለሱ ነው የሚጸለየው። መገናኘት አይሆንም፣ መገናኘት አይሆንም። ስለዚህ በጣም በጣም እያንዳንዳችን ማስተዋል አለብን። ነፍስ ከራሷ አንድ ነገር ብቻ ነው ነፍሳችን እንድትሸከም የተፈቀደላት። መስቀሉን የማይሸከም በኋላዬም የማይከተለኝ ለእኔ ሊሆን አይገባውም አለ ኢየሱስ። ስለ እኔና ስለ ወንጌል፣ እደግመዋለሁ፣ ስለ እኔና ስለ ወንጌል እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጆቹን አለና ዙሪያችሁ ያለውን ነገር ሁሉ ጠቀሰና ከዛ በኋላ እላዩ ላይ መጣና የራሱን ነፍስ እንኳን ሳይቀር ባይጠላ ለኔ ሊሆን አይገባውም አለ ኢየሱስ። አይገርማችሁም? ምን አለ? ስለ እኔና ስለ ወንጌል አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጆቹን አለና ዙሪያችሁ ያሉትን ማንነቶች ጠቀሰና እላያችሁ ላይ መጣና ደግሞ የራስሽን ነፍስ ሳይቀር ባትጠይ ባትተይ የኔ ልትሆኑ አይገባችሁም። ጨረሰ። ኢየሱስ ነው የተናገረው። የሄደው ኢየሱስ ነው የተናገረው። የሚመጣው ኢየሱስ ነው የተናገረው። ከራሱ አፍ ነው የተናገረው። ከዚህ ውጭ እንዴት ልትሆን ትችላለህ? ከዚህ ውጭ እንዴት ሊሆን ይችላል? ዛሬ የሚቀባጠርልን ብዙ ነገር አለ። ዛሬ የሚነገርልን ብዙ ነገር አለ። እንዴት ይሆናል? ይሄ ቃል ስህተተኛ ነው ማለት ነው ኢየሱስ የተናገረው። ወይ ኢየሱስ ስህተተኛ ይሆናል፣ ወይ የዘመኑ አገልግሎትና አገልጋይ ስህተተኛ መሆን አለበት። በቃ ስለዚህ በቀጥታ ነፍሳችን እንድትሸከም የተፈቀደው መስቀሉን ብቻ ነው። መስቀሉን ተሸክሞ በኋላ የማይከተለኝ የኔ ሊሆን አይገባውም አለ። ስለዚህ ነፍሳችን የተሸከመችው የእናቴ ጉዳይ፣ የአባቴ ጉዳይ፣ የወንድሜ ጉዳይ፣ የእህቴ ጉዳይ፣ የሚስቴ ጉዳይ፣ የልጄ ጉዳይ፣ የስራዬ ጉዳይ፣ የእንትኔ ጉዳይ፣ የራሴ ጉዳይ፣ የጤንነቱ ጉዳይ፣ የኬሴ ጉዳይ፣ የወረቀቴ ጉዳይ፣ የእንትኔ ጉዳይ፣ የእንትኔ ጉዳይ አሸክመሻት ነፍስሽን፣ አሸክመሃት ነፍስህን ያልተገባትን ህይወትና መንገድ ነፍስ ቃቷት ጎብጣ እንድትሄድና አምላኳን እንዳታመልክ ቀና እንዳትል ያደረገው የራሳችሁ issue ነው። ራሳችሁ ራሳችሁ ላይ የከመራችሁት ጌታ ግን no ያለው ጉዳዮች ናቸው። ስለዚህ የመቅደስ ጸሎት ነፍስ ተላቃ ከማንኛውም ነገር ተላቃ፣ ከራሷም ተላቃ፣ ነፍሴ ከራሷም ተላቃ እሪ ብላ ስታመልክ የዛ ጊዜ የመቅደሱ፣ ወገኖቼ፣ 1 ሰዓትም ሊፈጅ ይችላል፣ 2 ሰዓትም ሊፈጅብሽ ይችላል፣ 3 ሰዓትም ሊፈጅብሽ ይችላል። አንድ ነገር ልንገራችሁ፣ ራስን ከአይምሮ ለማላቀቅ ወይም ከስጋ ማንነት ለማውጣት እና ወደ ነፍሳችን ግዛት ውስጥ ለመግባት ብዙ ሊፈጅብን ይችላል። ግብ ግብ ነው። ስጋም አለቅም ይላል። አይምሮሽ የሚያስበው ነገር አለ፣ ጉዳይ አለ፣ ስራ አለ፣ ምን አለ፣ ምን አለ፣ ብዙ ጥያቄ አለ። ያን ሁሉ ይዘሽ የስጋን ማንነት ከስጋ ማንነት ተላቀሽ ነፃ ሆና ነፍስሽ ብቻዋን ማምለክ እስክትችይ ድረስ ኃይለኛ ግብ ግብ አለ። እኔ ምሽግ የገባው ጊዜ የዛሬ ስንት ዓመት፣ ያው እግዚአብሔር ምስክሬ ነው። በዚህ process መሰረት ገብቼ 2 ቀን ፈጀብኝ። 2 ቀን ፈጀብኝ። ከስጋ ማንነት ወጥቼ ነፍሴን አላቅቄ ነፃ ለማድረግ እና ከማንነቷ ነፃ አድርጌ ወደ መንፈስ ዓለም ለማስገባት 2 ቀን ፈጀብኝ። ቀላል ነገር አይደለም። የምነግራችሁ ከባድ ነገር ስለሆነ፣ ከዛ በኋላ ግን ስትለምዱት ቶሎ ቶሎ ማስለቀቅ ትችላላችሁ፣ ልምምዱ ሲኖራችሁ። አሁን basic መሰረታዊ የሆነውን ነገር ነው የምነግራችሁ። ድምፅ እንዴት ነው የሚሰማው? ጌታ የሚቀባጥር አይደለም። እግዚአብሔር ላንቀዠቀዠ ሁሉ፣ እንደው ለፋነነው ሁሉ የሚናገር አምላክ አይደለም። እንዳትሳሳቱ፣ እንዳትሳሳቱ። እግዚአብሔር የጠላ ቤት ወሬኛ አይደለም። እግዚአብሔር ማንም ተነስቶ ስለዘለለ ሻራራራራ ስላለ የሚናገር አምላክ አይደለም። እግዚአብሔር እንደ ራሱ ነው። እግዚአብሔር የሚኖረው እንደ ራሱ ነው። ድምፁ የሚሰማው እንደ ራሱ። እኛ አምጣ ስላልነው ስላፈጠጥንበትም አያመጣም። እፊቱ በግንባሬ ተተክዬ ተናገር ስላልኩትም አይናገርም። No፣ እንደዚህማ ከሆነ ይሄ አምላክ አይደለም። እግዚአብሔር ስርዓት ያለው ነው። እንደ ራሱ የሚናገር ነው። እውነተኛ ድምፅ፣ የሰማይ ድምፅ ትፈልጋላችሁ? ይህንን መስመር ነው እየነገርኳችሁ ያለሁት። ያድናል የናዝሬቱ ኢየሱስ። ስለዚህ ሁለተኛዎቹ ጸላዮች እስከ ራሳቸውን ከስጋ ማንነታቸው አላቀው ሁለተኛው ላይ ገብተው የነፍስ አምልኮ ያደርጉና ነፍሳቸው ስትረሰርስ፣ መንፈሱ መገኘቱ ገና ሲሰማት፣ ህልውናው ገና ሲሰማት፣ የመንፈስ ቅዱስ presence ገና ሲሰማት እሪ ብለው ያለቅሳሉ፣ ያመልካሉ። ከዛ በኋላ በቃ አቤት መገኘቱ፣ አቤት ክብሩ፣ አቤት አቤት ጌታ፣ ወይ የዛሬው መንፈስ ብለው ይመለሳሉ። ድምፅ ግን አልሰሙም፣ አልጠበቁም፣ አልጠበቁም። የስጋ ግዛት ያሉት በአእምሮ የሚጸልዩት አልጠበቁም። እነሱ ገና ሩቅ ናቸው። የዕለት ተዕለት ጸሎት እነግራቸዋለሁ። ብዙ percent ኡ፣ ወደ 70% ኡ እንደዚህ አይነት ነው ትውልዱ። የአእምሮ ጸላይ ነው። የስጋ ግዛት ገና ከስጋው ያልተላቀቀ፣ ከ issue ያልተላቀቀ፣ ከማንነቱ ያልተላቀቀ፣ በሰላም ያዋልከኝ በሰላም አሳድረኝ የሚል ጸሎት ላይ ያለ፣ እግዚአብሔር ሆይ ልቤን ታውቃለህ፣ ድካሜን ታውቃለህ፣ እንትኔን ታውቃለህ የሚል፣ መጸለይ አቃተኝ፣ እንትን አቃተኝ። መንፈስ ካልገባብህማ አትጸልይም። ለምን? በአእምሮ ጸሎት ስለሌለ የስጋ ጸሎት የለም። የስጋ ጸሎት ድካም ነው። ስትንበረከኪ እንቅልፍ ይዞሽ ይሄዳል። መንፈስ የለውም፣ አቅም የለም፣ እዛ ጋር ጸሎት የለም። ራስን ነው ማላቀቅ፣ ፈቃድን ነው ማስገዛት፣ ማምለጥ ነው፣ ነፍስን ማላቀቅ ነው ከራስ issue። ስለዚህ ሁለተኛው ላይ ያሉት እንደዛ ብለው አምልከውት ምን ብለው ያውን መስዋዕት ያንን ለጌታቸው የሚሆነውን ማንነታቸውን ሰጥተው ጌታ ተባረኩ። ውይ ዛሬ የነበረኝ ጸሎት በምሽግም ይሆናል፣ በጾም ጸሎትም ይሆናል፣ በ church ም ይሆናል፣ በግል ህብረቶችም ይሆናል፣ personally ም ደግሞ በግል ሊሆን ይችላል። ሁሉንም የሚያጠቃልለውን ነው የምነግራችሁ ይሄ አሁን። ስለዚህ ያንን ይላሉ፣ ከዛ በኋላ ይሄዳሉ። ድምፅ ግን አልሰሙም። ሶስተኛው ጸላዮች ከመጀመሪያው ጀምሮ targetful ናቸው። ከመጀመሪያው ጀምሮ targetful ናቸው። ልክ ወደ እግዚአብሔር መገኘትና ድምፁን መስማት ድምፁን ሳልሰማ አልነሳም ብለው የሚነሱበትን ከእግዚአብሔር ጋር communicate ና ግንኙነት ከመጀመራቸው በፊት ስልካቸውን off፣ አይምሯቸውን off፣ ዙሪያቸውን off፣ የሚረብሽ ድምፅ ሁሉ off፣ ሁሉ ዝግትግት ይልና ቀጥታ ከስጋቸው ጋር ግብግብ ይገጥማሉ። ስጋን ለማስገዛት። ለዚህ ነው ዳዊት ነፍሴ ሆይ ጸጥ በይ፣ ዝም በይ፣ ስለምን ታውኪኛለሽ? አምላኬን ላመስግንበት አላት። ስጋ ይናገራል። እየተንበርክካችሁ እየጸለያችሁ እያለ ደከመኝ፣ እንቅልፌ መጣ፣ ራበኝ፣ ጠዘጠዘኝ፣ ወጋኝ፣ ቆይ ደግሞ የቀረውን ሌላ ጊዜ ትጸልያለሽ። ይሄ እኮ የስጋ ድምፅ ነው፣ የአእምሮ ድምፅ ነው። ስጋ ያወራል። ስጋ ራበኝ ይላል። ስጋ ጠማኝ ይላል። ስጋ ውይ ይሄ ልብስ አማረኝ፣ ውይ ይሄ ነገር አማረኝ። ስጋ ይለፈልፋል። ስጋ ድምፅ አለው። እወቁ፣ ስጋ ድምፅ አለው። ስለዚህ በእያንዳንዱ ነገር ሁለተኛው ጋር ያሉትም ሁለተኛው group ኦች የጸሎት group ኦችም የእግዚአብሔርን ድምፅ አይሰሙም፣ ግን ጸልየዋል። ገና ህልውናው መገኘቱ ሲሰማቸው አይጠብቁም፣ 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 ይሄዳሉ ጨርሰው። ሳምንትም ወርም ምንም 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 ሊሆን ይችላል፣ አንድ ቀንም ሊሆን ይችላል የገቡት። ግን እስከ መቅደስ ድረስ ያለን የጸሎትን ግዛት ነው የሚሄዱት። በ intercess በማድረግ፣ በመቃተት፣ በመማለድ ልክ በራሳቸው ውስጥ ሄደው ያንን ግዛት አይነኩትም። ሶስተኛው ግን የመንፈስ ግዛት ነው። የመንፈስ ግዛት እንደነገርኳችሁ ሁሉን ነገር off ያደርጋሉ፣ ይዘጋጃሉ፣ intercess ማድረግ ይጀምራሉ። እያንዳንዱ ነገራቸውን ያላቅቃሉ፣ አይምሯቸውን ያላቅቃሉ፣ የጠላትን ስራ ይሰብራሉ፣ የዙሪያቸውን challenge ኦች፣ የ distraction spirit አይምሯቸው ላይ ቶሎ ቶሎ የሚያመጣውን ሀሳብ ሁሉ አይምሯቸውን off በማድረግ ከውስጥ በ rejection spirit በውስጣቸው ባለ በመንፈስ ቅዱስ spirit፣ በመንፈስ ቅዱስ ህልውና በአይምሯቸው ውስጥ የሚመጡትን ተከታታይ ድምፆች ሁሉ off ያደርጉና አይምሮ ይዘጋል። ስለዚህ አይምሮ ከጠላትም ከራሱም የሚሰማውን ነገር እንዲያቆም ያደርጉታል። የመጀመሪያው ትግል ይሄ ነው። ራስን በማንጻት ነፍስን በማላቀቅ ከአይምሮ ነፍስን ከአይምሮ ማላቀቅ ነው። ነፍስን ከስጋ ማላቀቅ ነው። ስጋን ጎሽሞ በማስገዛት ነፍስ ወደ አምላኳ፣ ነፍስ ወደ መንፈሷ። ሃሌሉያ! መንፈሳችን የተወለደው ነፍሳችንን እንዲቆጣጠር ነው። ነፍሳችንን እንዳይቆጣጠር ስጋ ይጎትተዋል። ስለዚህ ስጋም በመንፈስ ላይ መንፈስም በስጋ ላይ ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። ያድናል የናዝሬቱ ኢየሱስ። ስለዚህ ልክ ስጋን ስንጎሽመው፣ ስጋን ስንጣላው፣ ስጋችንን ስንጎሽመውና ስናስገዛው፣ ሃሌሉያ፣ መንፈሳችን ነፍሳችንን መቆጣጠርና ፈቃዳችን ወደ መንፈሳችን ስለሚሆን ነፍሳችንን control ማድረግ ይጀምራል። የዛን ጊዜ፣ ሃሌሉያ፣ የዛ ጊዜ መንፈሳችን ከነፍሳችን ጋር ህብረት ሲያደርግ ሁለቱ አንድ የሆኑ ጊዜ አይምሮ ይገዛል፣ ስጋ ይገዛል፣ ሁሉ ይገዛል። በጣም የሚገርም ውጤት ታመጣላችሁ። በጣም የሚገርም የሚደንቅ ነገር በውስጣችሁ ይሆናል። የመጀመሪያው ጦርነት የውስጥ ጦርነት ነው። ሰው ወደ ውጪ ነው ጦርነቱ። የመጀመሪያው ዋናው ጦርነት ወደ ውስጥ ነው። ከዚህ በፊት ነግሬያችኋለሁ። ነፍሰ ገዳዩ ያለው ውስጥ ነው። በክፋት፣ በተንኮል፣ በምቀኝነት፣ በሐሜት፣ በአሉባልታ፣ በተለያየ ነገር በውስጣችሁ ባለ በአመላችሁ፣ በባህሪያችሁ፣ በምናችሁ ውስጥ ሆኖ በስጋችሁ ውስጥ በብልቶቻችሁ ውስጥ ሆኖ የሚዋጋው ለሞት የሚሰራው እሱን ነው የምታሸንፉት። እሱን ነው እንትን የምትሉት። እሱን ገደላችሁ ማለት ስጋ ተሰቀለ የሚባለው የዛ ጊዜ ነው። እኛ ሞትን የሚባለው የዛ ጊዜ ነው። ለምን? መንፈሳችንና ነፍሳችን አንድ ላይ አብረው አንድ ሆነው ነፍሳችን ለመንፈሳችን ተገዝታ ስጋን ጸጥ በል፣ ዝም በል፣ ተገዛ ብለው አንበርክከውታል። መስቀል ላይ ጠረቁት ማለት ያ ነው። ጸጥ ይላል። የውጭ ድምፅ የለም፣ የዲያብሎስ ድምፅ የለም። ተዘጋበት ማለት ነው። አሁን ነፍስና መንፈስ አንድ ስለሆኑ ስጋን ስላስገዙት በደንብ intercess አድርጎ መኬድ ይቻላል። አሁን ነው መንፈሳችን ከመንፈስ ቅዱስ ጋር ተገናኝቶ መብረር የሚችለው። ሃሌሉያ! የዚህ ጊዜ መንፈስ ቅዱስ በማይነገር መቃተት በእኛ ውስጥ ይማልዳል የሚለው ያ ይፈጸማል። ምክንያቱም እኛ እንዴት እንደምንጸልይ እንኳን አናውቅም። አያችሁ፣ መጸለይ የሚያውቅ የመሰለው ሁሉ መንፈስ ቅዱስ ካልሆነ፣ መንፈስ ቅዱስ መንፈሳችን ላይ አርፎ ካልሆነ፣ በመንፈስ ካልጸለይን አናውቀውም። ስለዚህ ልክ መንፈሳችን አሁን ብርሃን፣ ያ የመንፈስ ቅዱስ ብርሃን በላያችን ሲበራ፣ ለውስጥ ነፍሳችን ሲበራ ሐሴት ይሆናል፣ ደስታ ይሆናል፣ ኃይል ይሆናል፣ ክብር ይሆናል። ከዛ በኋላ ፈጽሞ መውጣት የማትፈልግበት፣ ነፍሳችን ነክቷት የማያውቀው ይህ መገኘት ሲነካት ፈጽሞ ኃይለኛ የሆነ የክብር ዓለም ውስጥ ትገባለች። ሃሌሉያ! የዛ ጊዜ አውቃችሁ ሰምታችሁት የማታውቁት ልሳን የሚመጣው ልዩ ልሳን፣ እውነተኛው ልሳን፣ original ኡ ልሳን በሙላት ውስጥ ይመጣል። Original ኡ ድምፅ ይመጣል። Original አምልኮ ቅኔ ትቀኛላችሁ። ነፍሳችሁ ዘምራ የማታውቀውን ትዘምራላችሁ። ከዝማሬ ይሄ መዝሙሮች የተዘመሩ መዝሙሮችን ሳይሆን ከራሷ ሁሉ ታፈልቃለች። ግጥም የለ፣ ዜማ የለ፣ ቤት መታ አልመታ የለ፣ ተበላሸ የለ፣ ትጮኻለች፣ ታመልካለች፣ ትዘምራለች፣ ትዘምራለች፣ ትዘምራለች። ሃሌሉያ! የዚህ ጊዜ የመገኘቱ የህልውናው መዓዛ ሽታ፣ የመንፈስ ቅዱስ ህብረትና አንድነት በእርሷ ላይ በሚሆንበት ጊዜ መንፈስ ቅዱስ እየሳባት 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 ወደ ሶስተኛው ወደ ቅድስተ ቅዱሳን ወደ እግዚአብሔር ክብር መገኘት ውስጥ ያስገባታል። ነፍሳችንን ሲያስገባት ሶስተኛው ውስጥ ዜማ የለም፣ አምልኮ የለም፣ መናገር የለም፣ ጸሎት የለም፣ ጩኸት የለም። ክብር ባለበት፣ ሃሌሉያ፣ ክብር ሲመጣ ወገኖች የክብሩ መገኘት ሙሴ ገብቶ ያደምጥ እንደነበረ ድምፅ መስማት ነው። ነፍስ ጸጥ ትላለች። በመንፈስ ዓለም ቁጥጥር ውስጥ በመንፈስ ቅዱስ ህልውና ውስጥ ስለሆነች መንፈስ ቅዱስ አሁን ይመቸዋል። ምኑ? ድምፁን ሊያሰማት፣ ድምፁን ሊያሰማት። አሁን ሰምተሽ የማታውቂውን ድምፅ ትሰሚያለሽ። በልብሽ ውስጥ ይሰማሻል፣ በልብሽ ውስጥ ይታወቅሻል። ያ የሰማሽውን ድምፅ ደግሞ ያብራራልሻል መንፈስ ቅዱስ። ያየሽውን ራእይ ትመለከቻለሽ። ያየሽውን ራእይ ደግሞ ይሄ ማለት እንዲህ ነው ብሎ የሚፈታ ፍቺ የሆነ የሚያበራ መንፈስ ቅዱስ አብሯት አለ። ኢየሱስ ክርስቶስ ጌታ ነው። አባብላታለሁ፣ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ በዛም ለልቧ እናገራታለሁ ያለው ይፈጸማል። ወደ ምድረ በዳ አመጣታለሁ ማለት ዝም ብሎ ጭው ያለ ምድረ በዳ ሳይሆን እችን ነፍስ ከምንም ነገር ውስጥ እለያታለሁ፣ ከራሷም ሐሳብ ከስጋ ፈቃድ ውስጥ እለያታለሁ። ምድረ በዳዋ የስጋዋ መጎተት ነው። ምድረ በዳዋ የዚህ ዓለም ሐሳብ ነው። ምድረ በዳዋ ከዚህ ዓለም እስራቷ ነው። ስለዚህ አባብዬ አባብዬ ከስጋ አላቅቄ ከምድረ በዳዋ አላቅቄ ወደ ራሴ አመጣትና ወደ መንፈሴ አመጣትና አስጠጋትና ከዛ በኋላ እናገራታለሁ፣ ትሰማለች ይላል። ሃሌሉያ። አባብላታለሁ፣ በዚያም ለልቧ እናገራታለሁ። ልብ ይሰማል። ሃሌሉያ። ወገኖቼ ይሄ በጣም serious የሆነ ነገር ነው የምነግራችሁ። ብዙ ጊዜ ይህንን እየደጋገማችሁ ስትለማመዱ ልክ ሶስተኛው ግዛት ላይ የመንፈስ ግዛት ላይ ነፍሳችሁ ራሷ ጸጥ ትላለች። በመገኘቱ ህልውና መዓዛ ውስጥ በክብሩ መገኘት ውስጥ ስትገባ ፈሳለች፣ ሞታለች። በጣም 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 በብርሃን ውስጥ ትጥለቀለቃለች። ከዛ በኋላ መንፈስ ቅዱስ ለዛች ነፍስ ለአንቺ ለነፍስሽ የሚያስፈልግሽን እውነተኛውን የዙፋኑን ድምፅና ራእይ ይሰጥሻል። እውነተኛው original ድምፅ። በጎቼ ድምፄን ይሰማሉ ሲባል ፍየል ነሽ ስትባይ አይ ካልሽ ድምፅ ትሰሚያለሽ። የዚህ ጊዜ በግ ነኝ ስትል በግ ድምፅ ይሰማል። በግ ሆኖ ድምፅ ያልሰማ በተኩላ የተበላ ነው። በተኩላ የተበላ ነው። በግ ሆኖ ድምፅ ያልሰማ በግነቱን የሚጠራጠር የለም። ድምፅ አለመስማቱ ግን ግራ ያጋባው ብዙ ትውልድ አለ። ያድናል የናዝሬቱ ኢየሱስ። ስለዚህ በዚህ የጸሎት ዓለም ውስጥ አይገርማችሁም? የብሉይ ኪዳኑን ቤተ መቅደስ የሶስት ክፍል እንዳደረገው ሁሉ እኛንም የአዲስ ኪዳኖችን ቤተ መቅደስ የሶስት ክፍል አደረገንና በቀጥታ በብሉይ ኪዳንም ቅድስተ ቅዱሳን እንደሚገኝ ሁሉ በአዲስ ኪዳንም መንፈስ ላይ ተገኘ። ሃሌሉያ!
እግዚአብሔር መንፈሳችን ላይ ነው የሚናገረው። መንፈሳችን ላይ ተናግሮ ለውስጥ ነፍሳችን፣ ነፍሳችን ትሰማለች። አንዳንድ ጊዜ ድምፅ በምንድን ነው የሚሰማ? ስለ ድምፅ ማስረዳት በጣም ከዚህ በፊት ችግር ነበር። ምክንያቱም ድምፅ መስማት እንዴት ነው ድምፅ የምትሰሙ? አንዳንዶቹን ድምፅ የምትሰሙት በምንድን ነው? እንዴት ነው ድምፅ የምትሰሙት ብዬ ስጠይቃቸው በጆሮአችን ነው የምንሰማው አሉ። እሱማ የዲያብሎስ ድምፅ ነው አልኳቸው። በጆሮ የሚናገረው የዲያብሎስ ድምፅ ነው። ምክንያቱም መንፈሱ የተወለደ በጆሮ አይሰማም፣ በመንፈሱ ነው የሚሰማው። ስለዚህ በጆሮ በኩል የሚመጣ ድምጾች የዲያብሎስ ናቸው። እግዚአብሔር መንፈስ ስለሆነ መንፈስ ከሆነው እግዚአብሔር መንፈስ ቅዱስ ራሱ መንፈሱ መጥቶ በእኛ መንፈስ ላይ ለውስጥ ነፍሳችን ነው የሚናገረው። በጆሮ አይሰማም የእግዚአብሔር ድምፅ። ያድናል የናዝሬቱ ኢየሱስ። አሜን፣ ሃሌሉያ። ክብር ለኢየሱስ ክርስቶስ። Holy Spirit አመሰግናለሁ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሁላችሁም ይህንን ነገር በደንብ ይዛችሁት በእያንዳንዱ የጸሎታችሁ ህብረታችሁና አንድነታችሁን completely ቀይሩት። Completely ቀይሩት። ድምፅ የምትሰሙ በዛው ቀጥሉ። ድምፅ የማትሰሙ ግን በዚህ አይነት መንገድ እየቀጠላችሁ ሁል ጊዜ intercess እያደረጋችሁ፣ ሁል ጊዜ intercess እያደረጋችሁ ከአደባባይ የአደባባይ ጸሎት ሳይሆን፣ የመቅደስ ጸሎት ሳይሆን እስከ ቅድስተ ቅዱሳን ወይም መጠበቅ። ልብ አድርጉ። ከመቅደስ ወደ ቅድስተ ቅዱሳን ወይም transfer የሚያደርጋችሁ፣ ከነፍሳችሁ ግዛት ወደ መንፈሳችሁ ግዛት transfer አድርጎ connect የሚያደርጋችሁ መንፈስ ቅዱስ ነው። ልብ አድርጉ። መገኘቱ፣ ህልውናው፣ መዓዛው ሲመጣና ከእናንተ ጋር በእናንተ ላይ overshadow ሲያደርጋችሁ፣ ሁለንተናችሁን ሲቆጣጠር ይታወቃችኋል። ሲታወቃችሁ ልዩ የክብሩ መገኘትን ነፍስ ሰማ ዝም ነው የምትለው። የዛ ጊዜ በዝምታ ውስጥ፣ ክብር ውስጥ፣ መገኘት ውስጥ፣ ዝም ባለች ነፍስ ውስጥ ድምፅ ይመጣል። ድምፅ ይመጣል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ከዛ በኋላ ይሄን እየተለማመዳችሁ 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 ስትሄዱ ያ ረጅሙ ጊዜ እያጠረ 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 ይሄድና የመንፈስ ልምምድ ቶሎ ይሆንላችኋል። አሁን እኔ ቶሎ መግባት እችላለሁ። አሁን እኔ የእግዚአብሔርን ድምፅ መስማት ቶሎ እችላለሁ። ለምን? በዚህ መስመር ተለማምጄ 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 ማለት መንፈስ ቅዱስ እኔን አስለምዶኝ፣ መንፈስ ቅዱስ እኔን አስተምሮኝ፣ ድምፁን በደንብ እያረጋገጠልኝ፣ ድምፅ ማለት ምን ማለት እንደሆነ ራሱ እየነገረኝ፣ ራሱ እያብራራልኝ፣ በሰዎችም confirm እያደረገኝ ነው ድምፅ ያለማመደኝ። ማለት እኔ ለሰዎች እግዚአብሔር እንዲህ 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 ያደርጋል፣ እንዲህ እንዲህ ይሆናል፣ እንዲህ እንዲህ ይሆንላችኋል ብዬ ውስጤ ሙልት ያለውን የኔ የመሰለኝን ድምፅ ስናገር፣ እንዴ ሞገስ፣ ትናንት እኮ እንደዚህ ያልከው ነገር ሆነ ብለው ለምስክርነት ሲመጡ፣ አሃ የእግዚአብሔር ድምፅ ማለት ይሄ ነው። ልክ ያንን መስመር ፈልገዋለሁ። በዛ መስመር ጌታ የራሱን ድምፅ ያለማምዳችኋል። ለራሳችሁ በሚገባችሁ መልክ ያለማምዳችኋል። እናንተ ውስጣችሁ ሙልት ብሎ ሳታስቡት ለሰዎች እኔ ውስጤ እንዲህ ይለኛል፣ እንዲህ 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 ብላችሁ በተናገራችሁት ውስጣችሁ ሳይሆን መንፈስ ቅዱስ የተናገረው ድምፅ ያ ማለት ነው። ድምፅ ማለት ውስጤ ተሰማኝ የምትሉት ግን መንፈስ ቅዱስ የተናገረውና ሰዎች የሚያረጋግጡላችሁ ድምፅ ይሆናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መስመር በእያንዳንዳችሁ ህይወት ላይ አዲስ ልምምድ፣ አዲስ የጸሎት ልምምድ፣ አዲስ prayer line በመያዝ ከመንፈስ ቅዱስ ጋር በመገናኘት ይህንን ሶስተኛውን የጸሎት ዓለም የመንፈስ መጸለይ፣ በመንፈስ በመጸለይ ድምፁን መስማት ተለማመዱ። ኢየሱስ ክርስቶስ ጌታ ነው። ይሄ ጤናማ ክርስትና ነው። ይሄ ጤናማ የበጎች ህይወት ነው። ይሄ ጤናማ ክርስቶስ የሚጠብቀው መንፈስ ቅዱስም የመጣበት አንዱ ዓላማ ለልጆች ድምፁን ለማሰማት ነው። ልጅ ድምፁን ይሰማል። የአባቱን ድምፅ የማይሰማ ዲቃላ ነው። የአብን ድምፅ የማይሰማ ዲቃላ ነው። የጌታን ድምፅ የማይሰማ ዲቃላ ነው። የመንፈስ ቅዱስን ድምፅ የማይሰማ ዲቃላ ነው። ወገኖቼ፣ ልጅ የትኛው ወላጅ ነው ከልጁ ጋር ሳይነጋገር የሚኖር? ወይም ልጁ እየተናገረ አባትየው ሳይመልስለት፣ ልጁ እየጠየቀ አባትየው ሳይመልስለት፣ ልጁ ያልገባውን እየጠየቀ አባትየው ሳይመልስለት ተስማምተው አንድ ቤት የሚኖሩ ወላጅና ልጅ አለ ወይ? ድምፅ የማትሰሙ ከሆነ ከአባታችሁ ጋር ያላችሁ communication የተበላሸ ሊሆንባችሁ ይችላል ማለት ነው። ለምን? እናንተ ጸለያችሁ። እሺ፣ አንድ ጥያቄ ልጠይቅ። ለእግዚአብሔር ተናገራችሁ ተናገራችሁ፣ በጸሎት ቃተታችሁ፣ ማለዳችሁ፣ ተናገራችሁ ተናገራችሁ፣ በእግዚአብሔር ፊት ውልቅ አድርጋችሁ ሁሉ ነገራችሁን ነገራችሁት። እሺ፣ ቀጥሎስ መስማት የለባችሁ? እግዚአብሔር ሲናገር ማድመጥ የለባችሁ? ይህን ካላደረጋችሁ ክርስትናችሁ ጎዶሎ ክርስቲያን ነው። ጎዶሎ ክርስትና። ልንማር የሚገባን፣ ልናውቅ የሚገባን የመጀመሪያው ነገር በክርስትና ይህንን ነው። ሰው ድምፅ መስማት መለማመድ መቻል ነበረበት። ክርስቲያን ድምፁን መስማት መለማመድ መንፈስ ቅዱስ ያለማምደዋል። ስለዚህ ዘመናችን ለምሳሌ እዚህ ላይ ያላችሁት በጥቂቱ 5 ዓመት ላድርገውና በክርስትና ያሳለፋችሁት እድሜ 5 ዓመቶች ይሁኑ። 5 ዓመት ሙሉ ድምፅ ካልሰማችሁ በጣም ክርስትናችሁ ጥያቄ ላይ ነው። ለምን ብትሉ ይሄ በጸሎት፣ በመቃተት፣ በጉብዝና፣ በምን የሚመጣ ሳይሆን የልጅነት ስጦታ ስለሆነ ልጅ ድምፅ መስማት፣ መንፈስ ቅዱስ ይህንን ድምፅ ሊያለማመዳችሁ ሲፈልግ በትክክለኛውን በነገርኳችሁ prayer line ላይ በንጽህናና በቅድስና ወደ እርሱ ስትቀርቡ፣ ስትጠብቁ፣ በመጠበቃችሁ ብዛት ድምፅ ትሰማላችሁ። መጠበቅ፣ መጠበቅ፣ መጠበቅ። ብዙዎች አይጠብቁም። ድምፅ ለመስማት አይጠብቁም። ጸለዩ፣ አመለኩ፣ ቃል አነበቡ፣ ባረኩ፣ አመለኩት፣ ተናገሩ፣ ጨረሱ። ሙጥጥ አለ፣ አለቀ። መንፈስም ነካቸው፣ ጠገቡ በመንፈስም። ከዛ በኋላ በመንፈስ ረሰረሰች ነፍሳችሁ። እሺ፣ what's next? ጸጥ ብሎ ድምፅ መስማት፣ ድምፁን መጠበቅ፣ የሚናገረውን ድምፅ ለመስማት ጸጥ ማለት። የነፍስ ጸጥታ የእግዚአብሔርን መንፈስ ድምፅ እንዲያስተናግድ ያደርገዋል። መንፈስ ቅዱስ የጠበቀው ነው የሚያገኘው። ድምፅ መስማት ሊያለማምዳችሁ ይፈልጋል። እሱ ሊነጋገራችሁ ይፈልጋል። ኢየሱስ ክርስቶስ ከኔ ያለውን ሁሉ ወስዶ ይነግራችኋል ሲል አያችሁ፣ መንፈስ ቅዱስ ሊናገር ይፈልጋል ማለት ነው። እኔና እናንተን ከኔ ያለውን ሁሉ ወስዶ ይነግራችኋል። መንፈስ ቅዱስ። እሺ፣ እስከ ዛሬ መንፈስ ቅዱስ እየተናገረ ነው። ሰምታችሁታል? ለህይወትሽ እየተናገረ ነው። ሰምተሽዋል? ከሰማሽው ምን አለ? ወደ እውነት ሁሉ ይመራችኋል አለ። በመንፈስ እየተመራሽ ነው። 24 ሰዓት በየዕለቱ ልክ ቅድም እንደነገርኳችሁ 5 ዓመታት፣ አምስቱን ዓመት እሱ እየመራ ነው። እሱን እየተሰማ ነው። ተመልከቱ፣ እዚህ ጋር ብዙዎች ይወድቃሉ። ብዙዎች ይወድቃሉ። አያችሁ፣ በጣም ትልቅ ነገር ነው የምነግራችሁ። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ በዚህ ነገር ላይ እያንዳንዳችሁ የራሳችሁን ፕሮግራም ፕላን ልታደርጉ ይገባል። ትክክለኛውን የጸሎት line ልትይዙ ይገባል። ምን በመንፈስ በመጸለይ ድምፅ እስከ መስማት ድረስ ልትሄዱ ይገባል። ድምፅ ሳትሰሙ መነሳት የለባችሁ። በቃ ትክክለኛ ጊዜ መያዝ አለባችሁ። ከስራችሁም ከምናችሁም አጣባችሁ ትክክለኛውን ጊዜ መያዝ አለባችሁ። በቃ የቻላችሁትን ያክል ጊዜያችሁን መናጠቅ አለባችሁ። በምን? በመንፈስ ቅዱስ ህልውና ውስጥ የእርሱን ድምፅ ለመስማት። ጌታ ከኔ ያለውን ሁሉ ወስዶ ይነግራችኋል የተባለው ለእኔ ምንድን ነው የምትነግረኝ? በ care of ሳይሆን ለራሴ ቁጭት ሊገባችሁ ይገባል። ቁጭት ሊገባሽ ይገባል። ልጅ እንጂ ባሪያ አይደለሽም። ልጅ እንጂ ባሪያ አይደለህም። ዛሬ ብዙ ብዙ አገልግሎት ማገልገል ስትችሉ፣ ዛሬ ብዙ ብዙ መነጋገር ስትችሉ፣ አንዳንዶች ድምፁን እንኳን ለምደው ድምፁን አክፋፍተውት የረገጡት ሁሉ መንፈስ ቅዱስ ትቷቸው ይሄዳል። ይህን ደግሞ ሌላ ሌላ portion ነው። ይሄ ሌላ ነገር ነው። ይሄ ደግሞ ሌላ ጊዜ ነው የምነግራችሁ። ግን አሁን እኔ የምነግራችሁ እናንተ ቅዱሳን በመንፈስ ጸልዩ፣ ድምፅ ስሙ። ድምፅ መስማት ከአባታችሁ ዘንድ የተሰጠ ማንነት ነው። ማንም አያታላችሁ። በማንም በኩል በሞግዚት አትኖሩ።
ልጅ ጡጦ እየጠባ እንደሚኖር በሌላ በኩል የድምፅ ጡጦ እየጠባችሁ አትኑሩ። አልተፈቀደላችሁም። እንድትሰሙ ነው የተፈቀደው። ስንት ዓመታችሁ ነው በጌታ? 5 ዓመት፣ 7 ዓመት፣ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 25 ዓመት፣ ስንት ዓመታችሁ ነው በጌታ? ኢየሱስ የላከው መንፈስ ቅዱስ ከሱ ያለውን ሁሉ ወስዶ እየነገራችሁ ነው። ወደ እውነት ሁሉ እየመራችሁ ነው። ያ ከሆነ ድንቅ ክርስትና። ቀጥሉ፣ አብቡ፣ ለምልሙ፣ ብዙ፣ ስፉ። ግድ ነው። ይሄ ሊሆን ግድ ነው። ስለዚህ የናዝሬቱ ኢየሱስ ለዚህ ክብር ያብቃችሁ። አሜን፣ ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለታረደው በግ ይሁን። ክብር ላለና ለነበረው ይሁን። ዛሬ ድምፅ መስማት ይሁንላችሁ ወገኖች። ይህንን ፕላን አድርጉ። ይህንን ያዙ። በዚህ ማንነት መሰረት፣ በዚህ በነገርኳችሁ መሰረት የሶስት ነገር ውህድ ናችሁና፣ ከሶስት ነገር ነው የተፈጠራችሁትና እግዚአብሔር ቤተ መቅደሴ ናችሁ ሲል ዝም ብሎ አይደለም። ቤተ መቅደስ ነኝ፣ ቤተ መቅደስ ነኝ፣ ቤተ መቅደስ ነኝ። እንዴት ነው ቤተ መቅደስነቱ? ይህንን ዛሬ የገባችሁ ይመስለኛል። የበለጠ ደግሞ በሚቀጥለው ጊዜ አስረዳችኋለሁ። በጣም በጣም ይህንን ነገር please ደጋግማችሁ ስሙት፣ ለሌሎችም share አድርጉት። At least እናንተ 10 10 friend ኦች ሊኖራችሁ ይችላል። እናንተ share ካደረጋችሁት እነዛ 10ሮቹ ያገኙታል፣ ይደርሳቸዋል ማለት ነው። ስለዚህ ባካችሁ በክርስቶስ ፍቅር እለምናችኋለሁ። ሰዎች የእግዚአብሔርን ድምፅ ይስሙ። ትውልድ የእግዚአብሔርን ድምፅ ይስማ። በመንፈስ ይጸልይ፣ የእግዚአብሔርን ድምፅ ይስማ። ግድ ይበላችሁ። ለራሳችሁ ብቻ like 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 እያደረጋችሁ አትሂዱ። Comment እየሰጣችሁ አትሂዱ። Share አድርጉት። ይድረስ። በእናንተ በኩል ላሉት friend ኦች ይድረስ። ዘር ሁኑ። የመዘሪያው መንገድ ሁኑ። ማለፊያ መንገድ ሁኑ። ሌሎች ይስሙት ይህን ድምፅ። አንድ ነፍስ ብታገኙ በእናንተ በኩል አንድ ነፍስ ብትባረክበትና ሃሌሉያ አሜን አምላኬ ሆይ እውነቱ ገባኝ፣ አሁን ድምፅን ሰማው ብለው ሲባረኩ በረከቱ የእናንተም ጭምር ነው። ማለፊያው መንገድ ስለሆናችሁ ለራሳችሁ ነው የምመክራችሁ። Please፣ ኢየሱስ ክርስቶስ ጌታ ነው። እናመሰግናለን። ሃሌሉያ። በጣም ወዳችኋለሁ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ለጥቂት ደቂቃ ከኔ ጋር እንጸልይና አብረን እንለያያለን። ሃሌሉያ። ነገ ደግሞ በልዩ ፕሮግራም በማለዳ ጠዋት እንገናኛለን። ልዩ የጸሎትና ትምህርት ጊዜ አለ። በዛ እንገናኛለን። ማታም በዚህ ምሽት ሰዓቶች ላይ አለ። Please ለሌሎችም like አድርጉ፣ ለሌሎችም እንትን በሏቸው። ስለዚህ በዚህ መሰረት እንጸልያለን። ሃሌሉያ፣ እንጸልይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ድምፅህን እንድሰማ አድርገኝ በሉት። ሃሌሉያ። የመንፈስህ ህልውና፣ የማንነቴ መገኛ፣ የተወለድኩበት ዓለም ከመንፈስ ነውና የመንፈስህን ድምፅ እሰማ ዘንድ ዛሬ ራሴን ላንተ አዘጋጃለሁ። ቤተ መቅደሴን ላንተ አዘጋጃለሁ። ከአእምሮዬ ፈቃድ ከነፍሴ እውቀት ወጥቼ የነፍሴን ፈቃድ ለመንፈሴ በማስገዛት ከአንተ ዘንድ እጓዛለሁ። ራሴን እጎሽማለሁ። ስጋዬን አእምሮዬን በጥርሴ ይዤ አስገዛዋለሁ። ነፍሴ በስጋዬ ላይ እንድትገዛ ፈቃዴን ወደ መንፈሴ አደርጋለሁ። ስለዚህ ዛሬ አግኘኝ እያላችሁ ጸልዩ። ሃሌሉያ። ማካለረዳ በያና ዶላና ማሴ ደደገደ ሞንዶሎሮቦስ ዣላና ማጋዶላ ረሃባሴ ካላዶጋና ማንዶላ ረሃባሲያ። እናመሰግንሃለን፣ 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 እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ጌታ አምላኬ ክብር ለአንተ ይሁን። እናመሰግንሃለን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ነገ ጠዋት ከ10 ሰዓት በኋላ ባለው ፕሮግራም፣ ከ10 ሰዓት ጀምሮ ባለኝ ፕሮግራም እንገናኝ። ደንበኛ የ prayer ጊዜ እንይዛለን። አሁን በማለዳ በመልካም መንፈስና ባረፈ አእምሮ እንገናኛለን። በጌታ በኢየሱስ ክርስቶስ ስም ተባረኩልኝ። እወዳችኋለሁ።
ነገ እንጸልያለን። ክብር ለኢየሱስ ክርስቶስ ይሁን። አሜን።